ዛሬም በ worship ዙሪያ ላይ ነው ትንሽ የምናገረው። ኢሳያስ ምዕራፍ 6ን እናያለን። ኢሳያስ ምዕራፍ 6። ትንቢተ ኢሳያስ ምዕራፍ 6 ከቁጥር 1 ጀምሮ እስከ 4 ያለውን ነው የምንመለከተው። አነበዋለሁ። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶ ነበረ። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፉ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ፣ ቅዱስ፣ ቅዱስ የሰራዊት አምላክ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላው። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸውን በረከሱባቸው ሕዝቦች መካከል በመቀመጤ ዓይኖቼ የሰራዊትን ጌታ እግዚአብሔርን አይተዋልን ስላዩ ጠፍቻለሁና ወዮልኝ አልሁ። እግዚአብሔር ሆይ፣ ስለነበረን ጊዜ እናመሰግንሃለን። ቃልህን ባርክልን፣ ተናገረን፣ በኢየሱስ ክርስቶስ ስም አሜን። እኔ እንደዚህ አስባለሁ። አዳም አዳሜን ይዞ ባይወድቅ ኖሮ፣ አዳም አዳሜን ይዞ ባይወድቅ ኖሮ ዛሬ ምድር ምን ትመስል ነበር? የምድር ሁኔታ፣ ምልልሳችን፣ የየዕለት ኑሯችን ምን ይመስል ነበረ ብዬ ዝም ብዬ imagine አደርጋለሁ፣ አስባለሁ። ምን ይመስል ነበር? አንዳንዴ ዝም ብለን እንደዚሁ እንደዚሁ ዝም ብለን በቃ እንደዚሁ ነገሮች እንዲሆኑ የተፈቀዱና የውድቀት ውጤት የሆኑ ነገሮች ዛሬ ከኛ ጋር አብረው ያሉ ለይተን የምናያቸው አይመስለኝም፣ በዚህ አስተሳሰብ ስለማናስብ ማለት። ለምሳሌ ውድቀት ባይኖር ኖሮ አገልግሎት አይኖርም ነበረ። ሐዋርያነት አይኖርም፣ ነቢይነት አይኖርም፣ ምንድነው ወንጌላዊነት አይኖርም፣ ፓስተርነት አይኖርም፣ አስተማሪነት አይኖርም፣ የጸጋ ስጦታዎች አይኖሩም። Even በዚህ sense church የሚባል ነገር እንኳን አይኖርም። ለምን? ምድር ሁሉ church ነውና። ሐዋርያ በማ ላይ የት ሄዶ ነው church የሚተክለው? ሰው ሁሉ ገና ሲወለድ ከፈጣሪው ጋር relationship ኡ intact ነው። አይደለም ወይ? ማለት ሄዳችሁ አስቡ ማለት ነው። አሁን እኮ ወድቀናል። ሳንወድቅ እንደሆነ imagine እያደረጋችሁ አስቡ። ኃጢአት ጣልቃ ባይገባ በፈጣሪና በፍጥረት መካከል ከውድቀት በፊት life በዛው ቢቀጥል ምን ይሆን ነበረ ብላችሁ አስቡ። ወንጌላዊ ለማን ነው ወንጌል የሚሰብከው? እያንዳንዱ ከአምላኩ ጋር ጤናማ የሆነ intact የሆነ relationship ነው ያለ። አዳም ልጆችን ሲወልድ biological physical ልጅ ብቻ አልነበረም የሚወልደው።
Spiritually ም intact የሆነ ልጅ ነበር የሚወልደው። ገና ልጅ ሲወለድ ከአምላኩ ጋር ህብረት ያለው ልጅ ነው የሚወለድ። የዳነ ደህንነት የማያስፈልገው ማለት፣ atonement የማያስፈልገው ማለት፣ redemption የማያስፈልገው፣ born again, regeneration, being born again፣ ዳግም ልደት እንደገና ማለት እኮ ነው። Born again፣ born again ን ያስፈለገው ምንድን ነው? ውድቀት ነው። It's a result of the fall. እና እኔ እንደዚህ አስባ ምድር ምን ትመስል ነበረ ብዬ አስባ። አንዳንዶቻችን ስናስብ እግዚአብሔር በቃ ጌታን ማገልገል ጥሩ ነው። እኔም አገልጋይ ነኝ። ይኸው ስጋዬን ጎድቼ ደህና ምን የመሰለ ሆቴል፣ ምን የመሰለ ሆቴል ሪዞርት እዛ እርፍ እንድል ማላገኘውን በረዶ ላይ ምናምን እየተንሸራተትኩ እንዳልሰበር ጌታ ይጠብቀኝ እንጂ ምን ተከፍሎልኝ hot bath ውስጥ እየተዘፈዘፍኩ ጭንቀቱን ረስቼ አቧራው ምኑን ረስቼ ዘና ፈታ ብል ጥሩ ነበር አይደል? ይህን ሁሉ ትቼ እንዲሄድ የሚያደርገኝ ጥሪና አገልግሎት ነው። ሸክም ስላለን እግዚአብሔር ለትውልድ ያለውን፣ ለሀገር፣ ለ nation፣ ለዚህ ዘመን ያለውን የልቡን ሸክም ስላጋራኝ ነው። እንደ እግዚአብሔር ሰዎች፣ እንደ እግዚአብሔር አገልጋዮች የሰማይ የእግዚአብሔር የአብ ሸክም ተጋሪዎች ነን። አይደለም ፓስተር? አዎ። የጥሪ እስረኛ ነን እንጂ እንደ ብዙዎቻችሁ ሸቅለን ምናልባት ቢዝነሱ ላይ እንደውም በ church ላይ እንደዚህ ከተሳካልን ቢዝነስማ ላይ ምን አይደል እንዴ ፓስተርዬ? ኃይለኛ ቱትዬ ነበር። አዎ አዎ፣ ንገራቸው እያለ እውነት በጣም ነበር የሚሳካ። አይነግርልሃለሁ። ምን ስማ፣ ቀለቤን አይከለክሉ። የምትጋብዘኝ ደግሞ አንተ ነህ። እሱም ብቻ ያዝልኝ። እውነት እኮ ነው የምላችሁ። እኔ በጣም የተቀባ mind ነው ያለኝ። Entrepreneurship ስንቱን ጳውሎስ እንዳለ እኛ ድሆች ሆነን ስንቱን ባለጠጋ አደረግን። እዚህ መሀል አሉ መንፈሳዊ ልጆቼ ወደዚህ migrate አድርገው family ጭምር move ያደረጉ። የት እንደሚሄዱ church አላቅም፣ እነግራቸዋለሁ፣ ያው አስይዛቸዋለሁ ኋላ። የአስራት አስራት ግን ትከፍለኛል። እና ስሙኝ፣ እውነት ስንቱን ባለጠጋ አደረግን እየመከርን። እዚህ መካከል አለ። አሁን እስኪ ቁም አንተ፣ ባልና ሚስት ቁሙ እስኪ። አቤል፣ እነዚህ መንፈሳዊ ልጆቼ ናቸው። አቤል ይባላል፣ ሉሊያ ትባላል። እሷ የዘጸአት choir አባል ነበረች፣ አደገኛ ዘማሪ። እሱ ደግሞ ኃይለኛ ቢዝነስ ሰው ነው። እስኪ አጨብጭቡና welcome በሏቸው። ይህ አሁን ቅጥርተኛ ነበረ፣ ተቀጥሮ ይሰራ ነበር። የማያምን ሰውዬ፣ አረማዊ ሰውዬ፣ ምንም ፊደል የማያውቅ ሰውዬ፣ እሱ ተቃጥሎ ሌሊትና ቀን እንቅልፍ አጥቶ paper ሰርቶ ጽፎ ምን ብሎ ዲግሪ ማስተርስ ምናምን ባገኘው እሱን ቀጥሮ እሱ ከእጅ ወደ አፍ በደሞዝ ይኖራል። ሰውየው ግን ቱትዬ ነው። ሁለት ሶስት አራት ሚስቶች አሉት። ጨምለቅለቅ ያለ ሀብታም ማለት በሀብት የተጨማለቀ ማለት ነው። Filthy wealthy እንደሚሉት ማለት ነጮቹ። እና እኔ አልኩት አንተ ተከድኖብህ ነው፣ ለእሱ የመስራውን ለራስህ አሰራም አልኩት። እጄን ጭኜ ጸለይኩለት። አንዳንድ idea ዎችን ነገርኩት። ቢዝነስ ጀመረ። እግዚአብሔር ባረከው። እኔ ጋር ሲመጣ ቅጥርተኛ ሆኖ ነው የመጣው። ዳርኩት። እችን የመሰለች ቆንጆ ወጣት ልጅ። እኛ ሙሉ አገልግሎት ነው የምንሰጠው። ያው ያሙናል፣ በዚህ በጣም እንታማለን፣ ግን ተሳክቶልናል። እስኪ አሜን በሉ። እና እኔ አገልጋይ ነኝ። እኔ አገልግሎት አልቃወምም፣ ግን ውድቀት ባይኖር እኔ አገልጋይ አይደለሁም። ስለዚህ እግዚአብሔር እንግዲያውስ ለምንድን ነው እኔን የፈጠረኝ? What is the ultimate reason and purpose that God created me? What is the ultimate purpose? ምክንያቱ ምንድን ነው? ወገኖቼ፣ እኛ ተፈጥረን መጥተን የሞላንለትም የምንሞላለትም ጎደሎ እግዚአብሔር የለውም። እግዚአብሔር እንደዛ አይደለም። እግዚአብሔርን እግዚአብሔር ያስባለው እግዚአብሔር self sufficient የሆነ፣ ራሱን የቻለ፣ በራሱ የቆመ፣ ማንም ያላኖረው፣ የነበረ፣ ያለ፣ ለዘላለም የሚኖር መሆኑ ነው። ይሄ ባህሪው ነው እግዚአብሔር የሚያስብለው አንዱ ይሄ ነው። እኛ አይቶ የሆነ የተጣመመ እግዚአብሔር ነው የገባን። የሆነ የጴንጤ ሃይማኖት CEO፣ የሆነ ሽማግሌ ጺማም፣ የሆነ ሶስቱ ስላሴዎች ሰማይ ላይ የተቀመጠ wrong ና right ን አተበለሰብ ድንጋይ ራስ ጋ ምናምን የሚል አይነት ነገር ነው የሚገባ ነው እኮ። Church ውስጥ ያለው እኮ የተሳሳተ አይነት የእግዚአብሔር image ነው ያለ። እንደዛ አይደለም። God is amazing። እና እሱ የጥጥ እርሻ የለውም። Laborer ፈልጎ አይደለም፣ አገልጋይ ፈልጎ አይደለም። አገልግሎት የመጣው በቃ ኃጢአት ስለሰራን ነው። በኃጢአት ምክንያት የመጣውን ስብራት ለመጠገንና እግዚአብሔር ወዳየው ወደ ቀድሞ ስርዓት ነገርን ወደ ፍጽምና ለመመለስ ነው። ያን maintain ለማድረግ ነው እንጂ ሰማይም ሐዋርያ ሆነን አንቀጥርም። ነው እንዴ ፓስተር? እዛም ፓስተር ነህ እንዴ? ኧረ አይደለንም። እዚያ የአምላክ ልጆች ነን ሁላችንም፣ ወንዶችና ሴቶች ልጆቹን በህልውናው ፊት በሙላቱ ፊት ጌታን ለዘላለም የምናመልክ ማለት ነው። እዚህ እግዚአብሔር ሲፈጥረን in general እንዲህ ልበላችሁ፣ እግዚአብሔር ሲፈጥረን የፈጠረን የሆነ ጎዶሎውን እንድንሞላለት ሳይሆን ይልቁን እሱ ሙሉ ስለሆነ ከሙላቱ እንድንካፈል ነው። ሙሉ ስለሆነ እንደዛ እንዳታስቡ። የሆነ አንተ ጠፍት ብለህ ብትሄድ እግዚአብሔር የሚከፋው፣ የሆነ ነገር የሚጎለው፣ ምን አለ አስጨነቁኝ፣ እኔ ተከፋው፣ ተጎዳው፣ ተበደልኩ፣ ልቤ ተሰበረ ምናምን የሚል አድርገህ እንዳታስብ። አንተ ነው የጎደለብህ። ከሙላቱ እንድትካፈል ነው የጠራ። እግዚአብሔር በማንም ጥገለኛ አይደለም። እግዚአብሔር በራሱ ሙሉ ነው። ኧረ አሜን። አገልግሎት ያለው የውድቀት ውጤት ስለሆነ በዘመን መጨረሻ አንድ ቀን ጸጋዎች፣ አገልግሎቶች፣ office ኦች ሁሉ cease ያደርጋል፣ cease ያደርጋል። እምነት፣ ተስፋ፣ ፍቅር ብቻ ግን ለዘላለም ይኖራል ይላል አይደል? ሁሉ ያልፍ፣ ትንቢት ይቀራል፣ ምንም ይቀራል ይላል አይደል? ለዘላለም አንተ ነህ፣ ሰማይም አንተነብይም። ለማ ምን ብለህ ነው የምተነብየው? ምን አይነት ነገር ነው ነገሩ? ጥሪ ውድቀት ያመጣውን ክፍተት ለመሙላት በዘመናት መካከል ባለ interval ላይ በዚህኛው dispensation እስከ ጌታ ቀን የተሰጠ ስርዓት ነው። Church የሚል society የተፈጠረው የተቀረው ዓለም ስለወደቀ ነው። Alternative society ክርስቶስ ኢየሱስ በመስቀል ላይ ሞቶ ባደረገው የመዋጀት ስራ alternative society፣ በህዝብ መካከል ሌላ ህዝብ መፍጠር ፈለገ። Alternative society፣ አማራጭ society ማለት church የሚባል የራሱን ርስት ፈጠረ እግዚአብሔር። ይሄ የራሱ ርስት alternative society ደግሞ በዙሪያው ላሉ ዓለም ሁሉ ምሳሌ ሆኖ ሌላውን ዓለም እንዲጠራ ማለት ነው። ወደ ትክክለኛ ወደ ቀደመው ስፍራ እንዲጠራ ማለት ነው። That's church. That's the mission of the church. Simple. We are an alternative society, alternative kingdom community within the unbelieving world and mankind ማለት። አሜን ትላላችሁ ወይ? This is church. እና ታዲያ እግዚአብሔር ለምንድን ነው የፈጠረን? እንግዲያውስ ultimate ግቡ ምንድን ነው ቢባል simply እኔ እንደዚህ እላለሁ። Deeply ይህን ጉዳይ ወስጄ ሳጠና የገባኝ አንድ ነገር እሱ በተለያየ ቋንቋ መግለጥ ትችላላችሁ፣ ግን for this session እንዲህ ብዬ ልለው፣ እግዚአብሔር የፈጠረን እርሱ ከዘለዓለማዊ ባህሪው የህብረት አምላክ ስለሆነ፣ ምን የህብረት ምን አምላክ ስለሆነ የህብረት ስንል ምን ማለት ነው? ከዘላለም ጀምሮ ከእግዚአብሔር eternal ባህሪያት ውስጥ አንዱ ልክ እግዚአብሔር ፍቅር እንደሆነ፣ ቅዱስ እንደሆነ፣ ሁሉን የሚያውቅ እንደሆነ፣ እግዚአብሔር ሁሉን የሚችል እንደሆነ፣ እግዚአብሔር የህብረት አምላክ ነው። God is a God of fellowship. He is a relational God. He is a relational God. Somebody say amen. He is a relational God. ለዚህ ነው ተፈጥሮን ስትመለከቱ the whole universe relational ነው። ለምን? ፈጣሪው relational ስለሆነ በሱ እጅ ስለተሰራ የእሱ bias አለበት ተፈጥሮ ላይ relational። አያችሁ፣ አሁን እኛ ዝም ብለን አይደለም አሁን የምንኖረው። እኛ እቺ የምንኖርባት ፕላኔት life support የምታደርግ እንድትሆን ተደርጋ ነው የተፈጠረችው። ሳይንቲስቶች እንደምን በ axis ዋ ላይ 23 ነጥብ ምናምን እንዲህ አጋድላ ነው ያለችው ይባላል። በ axis ዋ ላይ ትንሽ ቀና ብትል life በምድር ላይ መኖር አይችልም። ለምን? በጣም በረዶ ይሆናል። ትንሽ ደግሞ ወደ ዝቅ ብትል life በምድር ላይ መኖር አይችልም። ለምን? በጣም ሙቀት ይበዛል። ትክክል ላይ አጋድሎ ዲግሪዋን አስጠብቆ የመሰረታት እግዚአብሔር ይባረክ። ከሰዓት ላይ ለመሻማት ማለት ስሙኝ እስኪ። አሁን እኛ ዝም ብለን እንወጣለን፣ እንገባለን፣ እንሰራለን። አይ ከላይ ምነው ጠፋ፣ የእንጀራ ጉዳይ ሆኖብኝ እንላለን እንጂ ምድር ይሄን ያህል ዲግሪ tilted ሆና ነው እኔ የምተነፍሰው ምኖረው ብለን አስበን እናውቃለን ወይ? ምንም እኛ regard የለንም ለዚህ፣ አናቀውም፣ አናቀውም። እንዴት እንደምንወጣ እንደምንገባ እንዴት እንደምንኖር መኖር እንዴት እንደተቻለ እኛ አናውቅም። ብዙዎቻችን ማለት ነው። አረንጓዴ እጽዋት፣ ተክሎች ይህን ለእኛ ለህይወታችን በጣም አስፈላጊ የሆነውን ኦክሲጂን ይሰጡናል። እኛ ደግሞ ካርበን ዳይኦክሳይድ እንሰጣለን። ሰው እንኳን በሰው በ green plants ላይ እንኳን interdependent ነው። ለዚህ ነው environment ኡ ተበላሸ ምናምን የሚባለው ማለት ነው። ጽዶቹን ቆርጣችሁ የጨረሳችሁ ቀን ቀጥሎ እናንተ ማንም ሳይቆርጣችሁ ትቆረጣላችሁ ማለት ነው። ተፈጥሮ እንደዛ ያዛል። እግዚአብሔር የቀመረው ህይወትን እንዲህ አያይዞ ነው። እሱ relational አምላክ ስለሆነ the whole cosmos relational ነው። The whole cosmos እያንዳንዱ ፕላኔት በቢሊየን ምናምን የሚቆጠረው እያንዳንዱ orbit ኡን ይዞ በስርዓት የሚንቀሳቀስ ባይሆን አንዱ ዝም ብሎ በዘፈቀድ ምን አባቱ ብሎ ዥው ቢል የሚመጣው ጥፋት በአንዱ ብቻ በሱ ዥው ባለው ብቻ ላይ አይቀርም። በጣም ትልቅ chaos ነው የሚሆነው። Can you imagine? ፍጥረት በሙሉ አብሮ የተያያዘ፣ አብሮ woven የሆነ፣ አብሮ የተዘወረ፣ እንደ ሸማ አብሮ የተመታ። ምክንያቱ ምንድን ነው ይባል? አንዱ ምክንያት እግዚአብሔር relational አምላክ ስለሆነ እሱ ሲፈጥር የእሱ bias አለ ፍጥረቱ ላይ። አይገርማችሁም? አይገርማችሁም? በዓለማችን ላይ ከ6000 በላይ major የሆኑ ሪሊጅኖች እንዳሉ ይወራል። ብቸኛ ብቸኛ relational የሆነ አምላክ ግን የኔና የእናንተ አምላክ እግዚአብሔር የ church አምላክ ነው። እግዚአብሔር የያህዌ አምላክ እግዚአብሔር ነው ማለት የትኛውም እምነት ውስጥ ቅድም እንዳልኳችሁ ማለት ነው። እኛ እዚህ ጋር እንትን ስናደርግ የነበረው የመውደዴን ብዛት ብሎ ለአምላኩ one to one ናፈከኝ፣ ወደድኩ፣ ፍቅር ሊያሳብደኝ ነው የሚባል ቋንቋ የለም። ሌላ ሰፈር እንዲህ አይነት grammar የለም። እንዲህ አይነት ቋንቋ የለም። ያለው እኛ ጋር ነው። እኛ መንደር ነው ያለው። ለአምላኩ የመውደዴን ብዛት is offensive፣ offensive ነው፣ ነውር ነው አይባልም።
አምላካቸው በጣም remote ነው፣ ከነሱ ርቆ ነው ያለው፣ አይደረስም። እንዲህ one to one እንደዚህ አይነት ንግግርም አይደረግም። የሆነ ተሰፍሮ የተሰጠ ስርዓት አለ፣ ያንን ታሟላለህ። ከዛ fate ህን እንደተመቸው ምክንያታዊም ሳይሆን ማለት ነው። ሲፈልግ ሲኦል ይከታል፣ ሲፈልግ ጀነት ይከታል። እንደዛ ተብሎ ነው የሚታሰበው። እንደዚህ የሚባል ነገር የለም። የእኛ ቤት በእውቀት በመርህ የሚኖር ቤት ነው። እንዴት እንደሚገባም ነግሮናል። እንዴት እንደማይገባም ነግሮናል። እንዴት እንደሚፈረድልንም ነግሮናል። እንዴት እንደሚፈረድብንም ነግሮናል። ይሄ world of light and revelation። ለዚህ ነው ጳውሎስ ሲናገር አንደኛ ቆሮንቶስ ምዕራፍ 12 ላይ ምን አለ? ወገኖቼ ሆይ ignorant እንድትሆኑ እኔ አልፈልግም አለ። I do not want you to be ignorant አለ። በአማርኛው ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ነው የሚለው። በእንግሊዝኛ ignorant እንድትሆኑ አልፈልግም ስለ መንፈሳዊ ነገር ይላል። ከዛ ቀጥሎ ምንድን ነው የሚለው? አሕዛብ ሳላችሁ ድምፅ ወደሌላቸው ጣዖታትና አማልክት እንደተነዳችሁ አይደለም። ምን ድምፅ ወደሌላቸው፣ ማይናገሩ፣ አቅጣጫ ማይሰጡ፣ መመሪያ የሌላቸው፣ እነሱ ደንቆሮ ተከታያቸው ደንቆሮ ሆኖ የሚኖሩ የመደነቋቆር ዓለም አይደለም ይሄ አለ። ይሄ የመገለጥ ዓለም ነው። ይሄ የብርሃን ዓለም ነው። This is a world of revelation። እኛ የብርሃን ልጆች ነን። Nickname ኣችን የብርሃን ልጆች ነን። በብርሃን ተመላለሱ የምንባል ነው። Wow! ለዚህ ነው ሐዋርያው ዮሐንስ ሲናገር አንደኛ መልእክቱ ላይ ከእርሱ ጋር ህብረት አለን አለ። Wow! ምን አለ? We have a fellowship with him, and our fellowship is with the Father and with the Son. ህብረት አለን። ህብረታችንም ከአብ ከልጁም ከክርስቶስ ኢየሱስ ጋር ነው አለ። ህብረት አለን፣ fellowship አለን ማለት ተመልከቱ፣ እግዚአብሔር ማለት እኛ ሰዎች ነን፣ እሱ አምላክ ነው። በመካከላችን ያለውን ክፍተት ተመልከቱ፣ ርቀት ተመልከቱ፣ ክፍተት ተመልከቱ። እንዲህም ሆኖ ግን ከእሱ ጋር ህብረት ማድረግ በምንችልበት capacity ና ሁኔታ ነው እግዚአብሔር የፈጠረን። ለምን? የህብረት አምላክ ስለሆነ intentionally ከእሱ ጋር ህብረት እንድናደርግ ነው የፈጠረን። እዚህ በዚህ ህብረት በሚባለው መድረክ ውስጥ ይሄ ህብረት ድሮም ነበረ። አብ ውስጥ ወልድ መንፈስ ቅዱስ መካከል ነበረ። አብ ወልድ መንፈስ ቅዱስ መካከል ውስጥ ነበረ። ስላሴ መካከል ነበረ። በጣም harmonious የሆነ wow የሚያስብል በቃል ሊዘረዘር ሊተረክ ሊነገር ሊብራራ የማይችል የሆነ ህብረት ነበረ። አባት ልጁን ይወዳል ከዘላለም ጀምሮ፣ ልጅ አባቱን ይወዳል፣ submit ያደርጋል። Order ነበረ በመካከላቸው፣ vice versa። ክርስቶስ ኢየሱስ ወደ ምድር የመጣበት አንዱ ምክንያት አብን ለምድር ሊያስተዋውቅ ነው። የሁሉ አባት የሆነው ሊያስተዋውቅ ነው። እዚህ የዮሐንስ ወንጌል ምዕራፍ 17 ላይ ሲናገር ክርስቶስ ኢየሱስ ምን አለ? ከዘላለም በፊት አለ እኔን በወደድከኝ ፍቅር እነርሱን ደግሞ ወደድኳቸው። With the same love. Can you take this? With the same love that he loved his the only begotten son, he loved you with the same love. Can you take this? Somebody shout amen. አይገርምም? ክርስቶስ ኢየሱስን በወደደበት በዚያው ፍቅር፣ በዛው ልክ፣ በዛው capacity ነው እኔን የወደደኝ። ይህ ህብረትን ነው የሚያሳየው። እዚህ እግዚአብሔር የህብረት አምላክ ስለሆነ ይህ ህብረት ደግሞ በአብ፣ በወልድ፣ በመንፈስ ቅዱስ መካከል ከዘላለም ጀምሮ የነበረ የሰማይ culture፣ የእግዚአብሔር ባህል፣ የእግዚአብሔር ሕይወት ስለሆነ ምን ህብረት፣ እግዚአብሔር አድማሱን ማስፋት ፈለገና ምድር የምትባል territory ፈጥሮ ከእሱ ጋር ህብረት ማድረግ የሚችል ሰው፣ capacity ያለው ሰው የሚባል ፍጡር በመልኩና በምሳሌው ፈጠረ። የህብረት አድማሱን ለማስፋት አንድ territory ምድር የሚባል ፈጠረ። እዛ ሴቶችና ወንዶች ልጆች ፈጠረ እና እግዚአብሔር እኮ ባሪያዎቹ ሊለን ይችል ነበር። Term ኡ ከኛ ጋር ያለው relationship የጌታና የባሪያ ሊሆን ይችል ነበር። የዜጎችና የንጉስ፣ የገዢ፣ የመሪ ሊሆን ይችል ነበር። እግዚአብሔር ግን ከኛ ጋር ያለውን bond define ያደረገው term ኡ we are sons and daughters of the living God። እንዲህ ነው አሜን የሚባል። እኔ ተስማሙ መቻልኳችሁ፣ celebrate አድርጎ አሜን በሉ እንጂ፣ እልል በሉ፣ አጨብጭቡ እንጂ። የሕያው አምላክ ወንዶችና ሴቶች ልጆች ነን። አይገርምም ወይ? ከሐዋርያነት እኮ ይበልጣል ልጅነት። ስልጣን ነው ታውቃላችሁ። ለተቀበሉ ሁሉ ግን በስሙም ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ስልጣን ነው ልጅነት፣ ስልጣን ነው። አገልጋይ፣ ባሪያ ልክ አለው፣ ገደብ አለው፣ ማያልፍበታል። ለልጅ ግን ጓዳ ሁሉ ክፍት ነው። ሲያድግ እንደውም የአባቱ ወራሽ ነው። ለዚህ ነው ከክርስቶስ ጋር ወራሾች ነን። Amazing. This is a term that the Bible introduces to us as the children of God. And it's a privilege. ምንኛ መታደል! እዚህ እግዚአብሔር የፈጠረን ለህብረት ነው አልኳቸው። የህብረቱ peak I wish ጊዜ በኖረና በዚህ ጉዳይ ላይ ብቻ በተናገርኩኝ። ግን በዚህ ህብረት በሚባል platform ላይ፣ መድረክ ላይ ምንድን ነው የምናደርገው? ከእግዚአብሔር ጋር እንዴት ነው relate የምናደርገው? Commune የምናደርገው፣ ህብረት የምናደርገው፣ ከእግዚአብሔር ጋር የምንገናኘው transaction ኑ ምንድን ነው የሚባል? It's worship, it's worship, it's worship. We have been assembled, created, designed to worship the sovereign God. That's the ultimate goal. እግዚአብሔር በእኔ ላይ ያለው ultimate goal ኡ ሐዋርያነት አይደለም። እኔን ፓስተር ማድረግ አይደለም። አገልጋይ ማድረግ አይደለም። Come on፣ አሜን በሉ። ይሄ ውድቀት ለአምልኮ የተፈጠረውን ሰው ኃጢአት ከአምልኮ ስላጎደለው ወደ አምልኮ ለመመለስ የተሰጠ የ maintenance ስራ ነው። ሌሎቹ የአገልግሎት ክፍሎችና ጸጋዎች እግዚአብሔር የሰፈረው ስፍር ለክቶ እግዚአብሔር ያያቸው የተመረጡ፣ the elect፣ የመረጣቸው፣ ከዘላለም በፊት የመረጣቸው በሞላ ጊዜ ከዛ በኋላ ለዘላለም ህብረት በሚባል መድረክ ከእግዚአብሔር ጋር ህብረት እያደረግን በዚያ መድረክ ላይ እርሱን እያመለክን ማለት የመጨረሻ peak ኡ አምልኮ ነው። በቃ መንፈሳዊ ተራክቦ ማለት ነው። ውይ ኧረ ኧረ አሜን በሎ። መንፈሳዊ ቅዱስ ተራክቦ ማለት ነው። Worship deep ሰምጣችሁ እግዚአብሔር ውስጥ የምትገቡበት የህይወት ስርዓት፣ እግዚአብሔር እናንተ ውስጥ ጠለቅ ብሎ የሚገባበት፣ በቃ ሁለቱ አንድ ይሆናሉ እንደሚለው ስለ ባልና ሚስት አንድ ወደ መሆን ስርዓት የምትመጡበት። ጳውሎስ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ይሆናሉ ካለ በኋላ ኤፌሶን ላይ ምን አለ? እኔ ግን ይህንን አለ ስለ ቤተ ክርስቲያንና ስለ ክርስቶስ እላለሁ አለ። ይሄ በጣም best የሚገጥመውና የሚያምረው በቤተ ክርስቲያንና በክርስቶስ መካከል ነው አለ። ይህንን relation ለመግለጥ ነው የሚመቸው ይሄ ንግግር አለ። ሰው እናት አባቱን ይተዋል፣ ከሚስቱም ጋር ይጣበቃሉ፣ ሁለቱም አንድ ስጋ ይሆናል።
አንድ ቀን ወደዚያ consummation፣ ወደዚያ ሙላት ነው የምንገባው። ገና ምኑን አይተን እንዴ አሸብሽብ አታሸብሽብ፣ እዚህ ትግል ምኑን አይተን ገና ትዋሃዳለህ፣ አንድ ትሆናለህ፣ ትቀላቀላለህ። Worship። ጆን ፓይፐር የሚታወቁ አሜሪካዊ የስነ መለኮት ሰው ሲናገሩ ምን አለ? Worships, I mean, missions exists because worship does not. Worship, I mean, missions exists because worship does not. ለአምልኮ የተሰሩ በኃጢአት ምክንያት ከአምልኮ ስለተሰናከሉ ወደ duty ያቸው፣ ወደ ስራ መደባቸው እንዲመለሱ አገልግሎት ተሰጥቷል። Missions ተሰጥቷል። We go to all people groups, to all languages, to all cultures, to all civilizations. ለምን? To bring the whole world back to the worship of Yahweh. ሃሌሉያ! ኢየሱስ ጌታ። ምድር ሁሉ ለሱ ሊዘምር ይገባል። ዜማ ሊዘምር ይገባል። በቋንቋው፣ በከለሩ፣ በባህሉ፣ በስልጣኔ ለልዑል አምላክ ለእግዚአብሔር ክብር፣ እርሱ ኢየሱስ የእግዚአብሔር ልጅ ጌታ እንደሆነ ፍጥረት ሁሉ ለእርሱ ክብር ሊንበረከክ፣ ጉልበት ሁሉ ሊንበረከክ ተወስኗል። It has been determined by the Father. እና እዚህ ስፍራ ላይ የሰማይ worship ምን እንደሚመስል ትንሽ ያሳያል። እና ባሉኝ ጥቂት ደቂቃዎች ላይ ፈጠን ፈጠን ብዬ ነው የሚሄደው። ኢሳያስ ምዕራፍ 6። Back story ው እንደምታውቁት ክፍሉ ሲጀምር "In the year that King Uzziah died", ንጉሥ ኦዚያ በሞተበት ዓመት ብሎ ነው ክፍሉ ራሱ ሲጀምር የሚጀምር። እና it's a gloomy, foggy የሆነ ሐምሌ ክረምት ነገር ነው። በቃ ስታዩ ማለት ነው፣ ቀኑ ማለት it's a foggy, gloomy፣ ዛሬ ይደብራል፣ ተጫጫነኝ አይነት ነገር ነው ሲጀምር ራሱ ክፍሉ የሚጀምር። ከዛ በፊት ደግሞ ስታዩት ማለት ነው ልክ ነቢዩ እኔ ከንፈሬ የረከሰብኝ ደግሞ ከንፈራቸው በረከሰ ሕዝብ መካከል ብሎ confessing የእግዚአብሔርን ቅድስና ሲያይ በቃ ራሱን positive በሆነ sense እስከሚጠላ ድረስ። እስከሚጠላ ድረስ። ከምዕራፍ 1 ጀምሮ እስከ ምዕራፍ 5 ስትመለከቱ ወዮላችሁ፣ ወዮ ለአንተስ፣ ወዮ ለይሁዳ ምናምን ነው የሚለው ሰውየው ሲናገር። እንደውም ምዕራፍ 5 ላይ እግዚአብሔር በእኔና በወይን ቦታዬ ላይ ሙግት አለኝ ብሎ ሰማይን፣ ምድርን፣ ፍጥረትን ሁሉ ዳኝነት ሲጠራ፣ ዳኙኝ፣ ለወይን ያደርግ ዘንድ ያላደረግኩት የቀረኝ ነገር ምን አለ? ሁሉን አሟልቼ ተበድያለሁ ብሎ እግዚአብሔር ከምድሪቱ ጋር የሚከራከርበት ሁኔታን ታያላችሁ። ይሄ ሳይብስ ንጉሱ፣ አሜን፣ ነቢዩ የህዝቡን መዓት እያወራ እነሱን እየወቀሰ እያለ በዚህ ስፍራ ላይ ደግሞ ራሱን ደግሞ እንዲያ የሚያደርግ የእግዚአብሔር ንጽህና፣ የእግዚአብሔር ቅድስና፣ የእግዚአብሔር ልዩነት፣ ከማንም ጋር የማይመሳሰል መሆኑ ተገለጠ ማለት ነው። ከዛ ራሱንም አየ፣ ወዮአል፣ ወዮ፣ እኔም ትውልዱ ወዮአል። ይህ ብቻ አይደለም። በዚያው ሁኔታ ውስጥ በ16 ዓመቱ ወደ ይሁዳ ዙፋን የመጣ ስመጥር የሆነ፣ ዝነኛ የሆነ፣ famous የሆነ፣ popular የሆነ፣ በይሁዳ ምድር ብቻ ሳይሆን በዙሪያው ባሉት ነገስታትና ሀገሮች ዘንድ በጣም የተከበረ፣ ለእስራኤል በሱ ዘመን ትልቅ renaissance ያመጣ፣ economical blessing ያመጣ፣ ልክ አሁን "Let us make America great again" እንደሚሉት ጋሼ ትራምፕ እንደመረጣችኋቸው ዘንድሮ እኛም መረጥን እኮ በቃ ያለ ካርድ። ዓለም ሁሉ ምጥ ላይ ነበረ። አይገርማችሁም? የዚህ ሀገር ተጽዕኖ በጣም እኮ ነው የሚገርም። ሌላ ሀገር ምርጫ ሲሆን ምርጫ መኖሩንም ሳናቅ ነው የሚያልፈው። የአሜሪካ በተለይ ደግሞ የዚህ ዓመቱ ምጥ ነበር። እኔ 17 ዓመት ልጄ ከትምህርት ቤት "Daddy፣ ሰማ ወይ ትራምፕ አሸነፈ" ብላ text አደረገችልኝ። ወይ ጉድ! ይህን ያህል አሳስቧታል እንዲ ያልኩኝ። እና ይሁዳ great ነበረች በዛ ዘመን፣ great, economically great, peace wise, security wise አስተማማኝ፣ በር ሳትዘጋ ብታድር ሚነካ የለም። ጎተራው ሙሉ ነው፣ ማድጋው ሙሉ ነው። ፖሊሲው፣ ስርዓቱ፣ ህጉ፣ የህግ በላይነት የሰፈነ፣ በመርህ የሚመራ ሀገር አድርጎ ቀጥ ለጥ አድርጎ ለ52 ዓመት በ16 ዓመቱ ወደ ዙፋን መጥቶ የገዛ ሰው ነው። በዙሪያ ላይ ያሉትን ቀጥቷቸው፣ ኃይለኛ army ፈጥሮ ቀጥቷቸው፣ ስርዓት አስይዞ ተከባብረው ነው የሚኖሩ። በዙሪያ ካሉ ዓለሞች ሀያላን ሀገሮች፣ ከተከበሩ ሀገሮች በኦዚያን ዘመን ይሁዳ እንደዛ አይነት የተከበረች ሀገር ነበር። በህዝቡም ዘንድ በውጭ ባሉትም ዘንድ የተፈራና የተከበረ፣ እግዚአብሔር በሞገስ የቀጠረው ሰው ነበር። In general life ኡን ስትመለከቱ it was good። እና at the end of his life ግን ትንሽ mess up አረገ። የማይመለከተው ነገር ላይ ገብቶ እግዚአብሔርን አሳዘነ። እዚህ እግዚአብሔር ቀሰፈው። ትል በልቶት ነው የሞተው። እዚህ አንደኛ ንጉሥ ሞቷል። የይሁዳ ንጉሥ ስመጥር የሆነ፣ ዝነኛ የሆነ፣ ህዝቡ የሚያከብረው፣ ያለምንም አጃቢ የሚንቀሳቀስ፣ ህዝቡ ራሱ አጃቢውና protector ኡ የሆነለት፣ ተወዳጅ የሆነ፣ popular የሆነ፣ ለይሁዳ ትልቅ የ renaissance ዘመን ያመጣ ንጉሥ ሞቷል። ምድሪቱ ያለችበትን ሁኔታ ነግሬያችኋለሁ። ከእግዚአብሔር ጋር ጥሩ አይደለም፣ ugly ነው። They were not in a good term with Yahweh. At the same time, the king has died. Very popular king has died. መሞቱ ብቻ አይደለም፣ አሟሟቱ ደግሞ ጥሩ አልነበረም። እግዚአብሔር አዝኖበት ቀስፎት ትል በልቶት ነው የሞተው። ይሄ ነቢዩን በጣም አሳዝኖታል። He was depressed. ሊላክ ሊሄድ ለነገስታት በዙሪያ ላሉት መልእክት ሊያደርስ የተቀባ ታላቅ ነቢይ፣ ከ7 ዓመት በፊት አርቆ ዘመናትን አይቶ ስለ መሲሁ የሚደንቅ ነገር በቅርብ እንዳሉ ነቢያት የተናገረ ስመጥር ነቢይ he was depressed። እና እግዚአብሔር empower ሊያደርገው የፈለገ ይመስለኝ ሰማያትን ከፈተና፣ ሰማያትን ከፈተና እግዚአብሔር ማየት የሚገባውንም አሳየው፣ መስማት የሚገባውንም አሰማው። አንደኛ ያሳየው ነገር በሰማይ ላይ ዙፋን አለ። በይሁዳ ምድር ብቻ አይደለም ዙፋን ያለው፣ በሰማይም ዙፋን አለ። ይሄ ዙፋን ደግሞ አንደኛ ዝም ብሎ ኮስማና የሆነ፣ ኮሳሳ የሆነ ከሲታ ዙፋን አይደለም። በዙፋኑ ላይ ስለተቀመጠው ከመናገሩ በፊት ኢሳያስ ስላየው ዙፋን ነው የሚናገረው። ማለት ሊተረክለት የሚገባ ነገር ያለው majestic የሆነ intimidate የሚያደርግ ዙፋን። ምንድን ነው የሚለው ስለ ዙፋኑ ሲናገር? እግዚአብሔርን ይላል በረዥምና ይላል። እስኪ አሜን። ትልቅ በሆነ በረዥምና ከፍ ባለ ዙፋን፣ በሆነ በቅርጫት ዙፋን ላይ አይደለም፣ ኮስማና በሆነ ዙፋን ላይ አይደለም፣ ቡትቶ በሆነ ዙፋን ላይ አይደለም። እስኪ አሜን በሉ። እዚህ አንደኛ በሰማይ ዙፋን አለ። በይሁዳ ምድር ብቻ አይደለም ዙፋን ያለው። እስኪ አሜን በሉ። በሰማይ ዙፋን አለ። ዙፋኑ ደግሞ ረዥምና ከፍ ያለ፣ ግርማ ያለው፣ ሞገስ ያለው፣ የሚናገር፣ intimidate የሚያደርግ ዙፋን። በሰማይ ያለው ወንበር አይደለም ያየው። ወንበር ታውቃላችሁ፣ ወንበር ላይ የሚቀመጡት አሁን የእናንተ ዋይት ሀውስ ውስጥ ወንበር ነው ያለው። አሪፍ ወንበር፣ እንዲህ ሽር ምናምን የሚል፣ እንዲህ የሚለጠጥ ምቹ ወንበር ነው ያለው። ወንበሩ ለየት ያለ ነው እንጂ ዙፋን አይደለም ዋይት ሀውስ ውስጥ ያለው። ይቅርታ ያደረጋችሁኝ፣ 4 ኪሎም ዙፋን አይደለም ያለው። እስኪ አሜን በሉ። ዙፋን ያለባቸው ሀገሮች አሉ፣ በጣም ይለያሉ። ግን እስከ ዛሬ ካሉትም ከነበሩትም ሊኖሩ ከሚችሉትም በሰማይ ያለው ዙፋን ግን የተለየ ዙፋን ነው። የሚናገር ዙፋን ነው። እንዲህ አይታችሁት የሆነ መልእክት ያስተላልፋል። እራሱ ዙፋኑ አፍ ሳይኖረውም። ሃሌሉያ! እና ወንበር ላይ የሚቀመጠው ኃላፊ፣ CEO፣ እንደ ባይደን ፕሬዚደንት ወንበር ላይ ነው የሚቀመጠው። Prime minister ወንበር ላይ ነው የሚቀመጠው። CEO፣ manager ወንበር ላይ ነው የሚቀመጠው። ንጉስ ነው ዙፋን ላይ የሚቀመጠው። ይሄ የመጨረሻ ultimate የሆነ power ን፣ ስልጣንን፣ ፍርድን የሚያሳይ ነው ዙፋን ማለት ነው። ወንበር ለማረፍ፣ ወገብ ለማሳረፍ፣ በቃ ለስራ እንዲመች ቁጭ ብላችሁ ለመጻፍ የምትጠቀሙት ነው። እዚህ ወንበርና ዙፋን ይለያያል በሉት ከጎናችሁ ያለው ሰው። በሰማይ ያለው ወንበር አይደለም ዙፋን ነው በሉ። ስልጣንን ነው የሚያሳየው፣ authority ን፣ ጃካቶሴ ማያ፣ authority ን፣ ፈራጅን፣ ስልጣንን ነው የሚያሳየው ዙፋን። እዚህ በይሁዳ ምድር ብቻ አይደለም፣ በሰማይ ዙፋን አለ። ዙፋኑ ደግሞ majestic የሆነ ዙፋን ነው ይላል። ከዛ ደግሞ በይሁዳ ምድር ያለው ዙፋን የሆነ ጊዜ ተቀማጭ ቢኖረውም ተቀማጩ ግን ሟች ስለሆነ አሁን ተቀማጭ የለውም። ሞቷል፣ ሞቷል ተቀማጩ። ኦዚያን በሞተበት አይደለም ብሎ የሚጀምረው፣ ሞቷል ሰውየው፣ ባዶ ነው። በይሁዳ ምድር ያለው ዙፋን ለጊዜው አሁን ባዶ ነው። በሰማይ ግን ያለው ዙፋን እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ነው የሚለው። ተቀማጭ አለው። Come on፣ ተቀማጭ አለው። ተቀምጦ አየሁት ይላል። ስለዚህ በዙፋኑ ላይ የዘላለም ንጉሥ እግዚአብሔርን ተቀምጦ አየሁት ይላል። ይሄ ምን ያሳያል? The ruler of the whole universe, the judge of the whole universe, the ultimate power and authority። ይሄ ነው signify የሚያደርገው። እና ዙፋን አለ፣ ዙፋኑ ላይ ተቀመጠ አለ። ከዛ ምንድን ነው የሚለው? በዙፋኑ ላይ የተቀመጠው ደግሞ የለበሰው ልብሰ መንግስት አለ። ልብሰ መንግስቱ ደግሞ throne room ኡን በሙሉ ሸፍኖታል። ልክ ይሄ ሰርገኛ እንትን ሲባል አንዳንድ ጊዜ Guinness Book ላይ የተጻፈ ምናምን ረዥም በዓለም ላይ እንትን ሪከርድ የሰበረ ምናምን ይባላል። ምንም ሪከርድ የሰበረ የሚባል ነገር የሌለ ነው እዛ ያለው። So ረዥም ማለት throne room ኡን በሙሉ ሸፍኖታል። የልብሱም ዘርፍ መቅደሱን ሞልቶት ነበረ ይላል። ማለት የሆነ የሆነ በአጭር የታጠቀ ቁምጣ ያረገ የሆነ አንድ ነገር እንኳን ቢሆን ለማምለጥ፣ ለመሮጥ፣ fight ለማድረግ የተዘጋጀ በአጭር የተታጠቀ ንጉሥ አይደለም ዙፋኑ ላይ የተቀመጠው። ያረፈ፣ የተረጋጋ፣ ምንም እንደማይመጣ የገባው፣ ብዙ ብዙ መንቀሳቀስ እንደማያስፈልገው የተረዳ፣ ስለዚህም ደግሞ ይሄ movement ን ብዙ አስፈላጊ እንዳይደለ የሚያሳይ ነው። ይሄ ረጅም የተንዘራፈፈ የተንጓተተ ልብስ ማለት ነው። ይሄ በቃ ያረፈ መሆኑን ነው የሚያሳየው። He doesn't need to move ማለት ይሄ ቅብዝብዝ በቃ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ የታወከ አምላክ አይደለም፣ ያረፈ አምላክ ነው በዙፋኑ። ማለት በአጭር የታጠቀ ታጠቅ፣ ተነስ ምናምን ቁምጣ አርግ ምናምን የሚባል ነገር፣ እንደዛ የሚባል ነገር የጨረሰ አምላክ ነው ያለው። አንደኛ ያረፈ የጨረሰ መሆኑን ነው የሚያሳየው። ሁለተኛ ደግሞ የሚያገለግሉት ያሉት አምላክ መሆኑን ነው የሚያሳየው። እዚህ ነው አይደል? አሁን ሚዜዎች እንትን ይላሉ፣ ፕሮቶኮሎች እንትን ይላሉ። ከዛ ሙሽራዋ ምን ትሆናለች? ረጅም ልብስ ትለብስና እንዴት እንቀሳቀሳለሁ ምናምን። No, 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 no፣ ሰዎች አሉ። የዛን ቀን at least ለዛ ቀን የሚያገለግሉ አሉ። በቃ ይሄ ያንቺ ቀን ነው ብለው በቃ ይከተሏታል። ስትዞር ልብሱን ያዞራሉ። አደለ እንዴ? አደለም ወይ? እዚህ church ሰርግ አድርጋችሁ አታውቁም? ረዥም ቬሎ አይታችሁ አታውቁም? ይሄ በጥንት ዘመን በ Middle East የታወቀ ነው። ነገስታቶች እንደዛ ነው የሚለብሱት። ምንን ነው የሚያሳየው? በሌሎች የሚገለገሉ አገልጋይ የሚያገለግላቸው በቃ ዝፍቅ ትንሽ ምን ብሎ ደሙን እንትን ብሎ የሚያገለግለው ያለው መሆኑን ነው የሚያሳየው። ሌላ ደግሞ ያረፈ ማለት ምንም threatened የማይሆን፣ ምንም የማይነካው፣ በቃ secured የሆነ መንግስት ዙፋን መሆኑን ነው የሚያሳየው። እስኪ አሜን በሉ። Intentional ነው። ዝም ብሎ የሆነ እንትን ብሎ አይደለም። ልብሱ እንደዚህ ነበረ የሚለው መልእክት አለው። አሜን አሜን። እና ከላዩ ሱራፌሎች፣ ከላዩ እልፍ አላፋት የሆኑ ሱራፌሎች ነበሩ ላይ እና ኪሩቤልና ሱራፌል የሚባሉት አንድ አይነት የ angelic unit ናቸው ብለው ያምናሉ የስነ መለኮት ሰዎች። በብዛት የሚታወቀው ኪሩቤል ነው የሚባለው። እዚህ ቦታ ላይ ብቻ ነው ሱራፌል የሚል ቃል አለ እና the burning ones፣ እነዚህ የሚነዱ ተቀጣጣዮች ይላል። እና ስለ ኪሩቤል የሚለውም ተመሳሳይ ነገር ነው። ሕዝቅኤል ላይ በተለይ ስትመለከቱ synonym ነው ተብሎ ይታመናል። ስለዚህ ሱራፌል እና ኪሩቤል ተመሳሳይ የመላእክት unit ናቸው ተብሎ ነው የሚታመነው። Guardian angels፣ የእግዚአብሔርን ዙፋን የሚከቡ ናቸው ተብሎ ነው የሚታመነው። እና እነዚህ ከዙፋኑ በላይ ከፍ ብለው እንደነበሩ ይናገራል። እያንዳንዳቸው ደግሞ ስድስት ክንፍ ነበራቸው ይላል። ሕዝቅኤል ያየው፣ ኢሳያስ ያየው ነው። ስድስት ክንፍ ነበራቸው። ምን ያደርጋል? ሁለት አይበቃም? No, no, no፣ መልእክት አለው። አሜን። ምን ያደርጋሉ? በሁለቱ ፊታቸውን ይሸፍናሉ። ይሄ ምንድን ነው የሚያሳየው? Humility፣ ትህትናን ነው የሚያሳየው። ማለት እኔ ቀና ብዬ ፊትህን ላይ አንተ እጅግ የከበረ፣ እጅግ ከፍ ያለ፣ እጅግ የላቅህ ነህ ነው የሚያሳየው። Humility። በሱ presence እንደዛ የሚያገለግሉ ናቸው። ይሄ የገባቸው ናቸው። በዚህ መገለጥ ነው የሚያገለግሉት። With all humility, oh your majesty። አንተ እጅግ የከበረ ነህ፣ እጅግ የላቀ ነህ፣ ግርማዊነት እጅግ ከፍ ያለ ነህ። እኛ የእጆች ስራዎች ነን፣ ፍጥረት ነን። ቀና ብለን ድርቅ ድርቅ እያለን ፊት ላይ ልናፈጥ እኛ አይገባም። በትህትና ነው በአንተ presence የምንሆነው።
So it's a holy reverence፣ ቅዱስ መንቀጥቀጥ ነው። ሃሌሉያ! በቅዱስ መንቀጥቀጥ ነው ፊቱ ያለ፣ holy reverence in his presence. Oh Lord God, you are so great and we are so lowly. They duck their face through the two wings. ከዛ ደግሞ በሁለት ክንፍ ደግሞ እግሮቻቸውን ይሸፍናሉ ይላል። እግሮቻቸውን የሚሸፍኑበት ምክንያት ምንድን ነው? እግር ተረከዝ ይሄ ዝቅተኛ ስፍራ ነው። ስለዚህ ምን ማለት ነው? እኛ ምንም ነን፣ እኛ ባዶ፣ በሱ presence ፊት ራስን ባዶ የማድረግ መረዳት ነው። ባዶ፣ ራስን ባዶ፣ አንተን አይተን እኛን ስናይ እኛ ዜሮ ነን፣ እኛ ባዶ ነን፣ እኛ ምንም ነን። ወየው ይሄ ነው የገባቸው። እኛ ባዶ ነን፣ እኛ ምንም ነን ማለት የአንተን ትልቅነት አይተን የእኛን ዝቅተኛነትና ትንሽነትና ምንምነት ለመናገር ትንሽ የሚለው ቃል እንኳን አጠረብን፣ አልገልጣለን ነው ነገሩ። እዛ በሁለት ክንፍ ደግሞ እየበረሩ ይላል። ይሄ የአገልጋይነት መንፈስ ነው። በሁለት ክንፍ እየበረሩ ይላል። We are here to serve you, King. እስኪ አሜን። Sovereign God, we are here to serve you. You deserve our service. ይሄ ነው ስርዓቱ። ውይ! ውይ! ኧረ አሜን። ምን አይነት አምላክ ነው? ኧረ እግዚአብሔር ይብራልን። ይኸውላችሁ አንድ ነገር ልንገራችሁ። የአምልኮ መሰረቱ መገለጥ ነው። Where there is no revelation, there is no worship in its true sense. የአምልኮ መሰረቱ መገለጥ ነው። ምናመልከው እግዚአብሔር አምላክ ሆኖ በሆነ ደረጃ በሆነ ልክ ልናመልክ በሚበቃን ልክ፣ ባለው ልክ ሳይሆን፣ እሱ ባለው ልክ መቼም ሊገባን ይችላል ብዬ እኔ I don't know፣ እንዴት እንደሆነ አላቅም። ስንሄድ ግን እኔ አይመስለኝም። እግዚአብሔርን አውቀነው ከጨረስን የዛን ቀን እግዚአብሔር መሆኑን አቁሟል ማለት ነው። እዚህ አብርሃምም ለተገለጠለት አምላክ ለእግዚአብሔር መሰዊያን ሰዋ ይላል፣ መሰዊያን ሰራ ይላል። መሰዊያ አይደለም የሚቀድመው፣ መገለጥ ነው የሚቀድመው። ለተገለጠለት አምላክ ለእግዚአብሔር መሰዊያን ሰራ ይላል። መገለጥ ይቀድማል። የአምልኮ መሰረቱ መገለጥ ነው። እኛ የምናመልከው ስለተገለጠልን፣ የተገለጠልን መገለጥ ላይ ቆመን፣ መረዳት ልክ ላይ ቆመን፣ የአምልኳችን ቁመና ራሱ የእያንዳንዳችን የተገለጠልን ያህል ነው ቁመናው። የአንዳንድዮሽ ድንክዬ ነው መገለጡም አምልኮውም ድንክዬ ነው። ለምን እግዚአብሔር ብዙ አልገባቸው? እዚህ ቅዱስ ቅዱስ ሲባል እና ምን ይጠበስ፣ እኔ ምን አገባኝ ቅዱስ ቢሆን፣ ግን በቃ እርር ይበል ጠላት፣ ድብን ይበል ጠላት የሚባል መዝሙር መጣ ብሎ እንትን ይላል። ምን አንተ እግዚአብሔር ከሰይጣን ጋር ከመበሻሸቅ ቅድስናው መዘመር አይሻልም? ይሄ ይበልጣል። ይሄ higher theology ነው። ይሄ higher theology ነው። ከፍ ያለ ቴዎሎጂ ነው። Singing God, singing God himself, narrating God himself through your songs ማለት ነው። እግዚአብሔርን በዝማሬ መተረክ፣ ልክ የሌለውን ልኩን መናገር ማለት፣ ማውራት ማለት ነው። በዝማሬ፣ በቅኔ ማለት፣ በበገና ማለት። By the way ቅድም እነ ክርስቲያን አሁን እዚህ ጋር ሲያደርጉ የነበረው እኛ ቤት በቃ ይሄ የተለመደ ነው። Intentional ነው። በሙዚቃ እናመልካለን። ፓስተርዬ ጌታ ይባርክ፣ አንተ ገብቶሃል። እና ምን እንደምል ታውቃላችሁ? ጥበብ ታምልከው ይላል። ጥበብ እግዚአብሔርን ታምልክ። Creativity፣ ጥበብ እግዚአብሔርን ታምልክ። የተቀቡ ሰዎች እግዚአብሔር በዛ ልክ ስለሰራቸው፣ ፈጠራ እያደረጉ እያንዳንዱን key በፈጠራ ይሄን ነክቶ ያን፣ ያን ነክቶ ያን እየነኩ መማማማ ሲያደርጉ እግዚአብሔርን እያከበሩት ነው። ስሙን እየቀደሱ ነው። በዚህ ልክ ፈጥረኸኛል እያሉ ነው። ይህን capacity ሰጥተኸኛል እያሉ ነው። ጥበብ እግዚአብሔርን ያመልካል። እዚህ ቤትም ያምልክ። ባለ በገና እኮ በገናውን በደረደረ ጊዜ የእግዚአብሔር እጅ መጣችበት ነው የሚለው። ዘማሪ እኮ አምጡልኝ አላለም። በገና ደርዳሪ አምጡልኝ ነው ያለው። እኛ ገና መዝሙር ዘማሪ ለመቀበል እንቸገራለን። ነቢዩ ግን በገና ደርዳሪ አምጡልኝ ነው ያለው። የተቀባ በገና ደርዳሪ ሲመጣ የእግዚአብሔር እጅ መጣች ይላል። የእግዚአብሔር እጅ ስትመጣ ደግሞ ለችግራቸው የሚሆን ትንቢት ተነበየ። ደመናም አታዩም፣ ሸለቆም ደመናም አታዩም፣ ነፋስም አታዩም፣ ይሄ ሸለቆ ግን በውሃ ይሞላል። አሁን የመጣችብኝ የእግዚአብሔር እጅ በገና ደርዳሪው ሲደረድር የመጣችብኝ እጅ እንዲህ ተንብይ ተንብይ ይለኛል አለ። አለቀ፣ ሆነ። እላይ ዝናብ አዝንቦ ታች ጎርፍ አመጣ እግዚአብሔር። ጉድጓድ ቆፍሩ ቶሎ በሉ ውሃው እንዳያልፍ። What an amazing God! ባለ በገናው ዳዊት በገናውን በደረደረ ጊዜ፣ መዝሙር እኮ እየዘመረ ነው አይደል? በገናውን በደረደረ ጊዜ፣ በአምላክ በያህዌ ስም በገናውን በደረደረ ጊዜ ሰይጣን ከሳኦል ላይ ይርቅ ነበረ ይላል። ይህ divine technology ነው። እኛ ቤት ዝም ብለን በሙዚቃ ብቻ እናመልከዋለን። ረጅም እናመልካለን፣ እናመልካለን። በዛ ውስጥ መገለጥ ይመጣል። በዛ ውስጥ አይኖቻችን ተከፍቶ በዙፋኑ ላይ ያለውን እናያለን። Healing ይሆናል፣ ፈውስ ይሆናል። የእግዚአብሔር እጅ ይመጣል፣ ትንቢት ይመጣል፣ መገለጥ ይመጣል፣ discerning of spirits ይመጣል። ማይሆን ነገር የለም። ወደዛ እግዚአብሔር ያስገባችሁ። እዚህ ነው መጽሐፍ ሲናገር love your God with all your mind ደግሞ ይላል። Creativity። እግዚአብሔርን በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ልብ፣ በፍጹም ምናምን ካለ በፍጹም ሀሳብህ ይላል አማርኛው። በእንግሊዝኛ with all your mind ይላል። Mind እንዴት ነው እግዚአብሔርን የሚያመልከው? የአንዳንዱ mind በሙዚቃ ነው፣ በ creativity ዳዳዳዳራ እያደረገ እግዚአብሔርን ያከብረዋል። በዛ መንፈስ ውስጥ ሆኖ ያህዌን እያየ ይገባሃል እንዲህ አይነት melody፣ I'm praising you። 7 ቀን ያልከው መጣብኝ። እሺ ጨርሻለሁ። ትንሽ ደቂቃ ብቻ ታገሱኝ። ከዛ አንዱ ለሌላው ነው የሚለው፣ አንዱ ለሌላው የሚለው ነው ያዙልኝ። ከዛ ምንድን ነው የሚለው? አንዱ ለሌላው ቅዱስ ቅዱስ ቅዱስ። አንደኛ ሶስት ጊዜ መሆኑ ምንድን ነው የሚያሳየው? የሚሉትን ነገር intensity ነው የሚያሳየው። Intensity የተረጋገጠና intense መሆኑን ነው። ማለት ቅድስናው ዝም ብሎ ቅዱስ አይደለም፣ intense፣ ቃላት ማያብራራው ቅድስና፣ እሱን ያዙልኝ ሶስት ጊዜ። ሌላው ቅዱስ ሲሉ አንዳንድ የስነ መለኮት ሰዎች እንደሚስማሙት ከሆነ ቅድስና፣ የእግዚአብሔር ቅድስና የሌሎቹ attributes ወይም ደግሞ divine characters ወይም ደግሞ የመለኮት ባህሪያት ሁሉ መሰረት ነው ብለው ያምናሉ። ቅድስና ማለት ምን ማለት ነው? እግዚአብሔር በፍቅር ቅዱስ ነው ማለት ፍቅሩ ቅዱስ ነው። God is love አይደለም? ግን ፍቅሩ ደግሞ corrupted ፍቅር አይደለም። It's pure love፣ ቅዱስ ፍቅር ነው። እግዚአብሔር ሁሉን ቻይ ነው። ግን የእግዚአብሔር ሁሉን ቻይነት ቅዱስ ሁሉን ቻይነት ነው። እስኪ አሜን በል። እና so on እንደዛ ብለው ያምናሉ አንዳንዶች፣ ማለት የስነ መለኮት ሰዎች ቅዱስ የሚሉት ለዛ ነው ይላሉ። አንዳንዶች ደግሞ ያው ከባህሪያቶቹ አንዱ ነው ብለው ያምናሉ። አሁን እሱን ለማስተማር አይደለም እኔ የመጣሁት። የቱም ሆነ የቱ እግዚአብሔር ግን ቅዱስ ነው። እና ምንድን ነው ቅዱስ ስሉ ግን ምንድን ነው ultimate ሀሳቡ ምንድን ነው ቢባል፣ እኛ ቅድስና ስንል ኃጢአት ያልነካው፣ ከኃጢአት የራቀ ምናምን፣ እሱ አንዱ ነው፣ አንዱ ነው፣ ግን በጣም ትንሹ አንዱ ነው፣ አንዱ ሀሳብ ነው እሱ። In general ግን የሀሳቡ ቅዱስ የሚለው ሀሳብ ምንድን ነው? Meaning ኡ የተለየ ማለት ነው። Setting apart፣ ቅዱስ ማለት የተለየ ማለት እልፍ አላፍ የሆነ cosmos ውስጥ ያለ፣ universe ውስጥ ያለ ታላላቅ የሆኑ ፍጥረታትና ዓለማት ሁሉ እነሱ በአንድ መደብ ላይ ልትመድቡና አንድ ካምፕ ውስጥ ልታጠቃልላችሁ ትችላላችሁ። እዛ ካምፕ ውስጥ ግን እግዚአብሔር የለም። እግዚአብሔር ቅዱስ ነው። እሱ ሌላ ነው። እሱ ሌላ ነው። ሌላ ዓለም ነው እግዚአብሔር። የእግዚአብሔር ዓለም ሌላ ነው ማለት ነው። ቅዱስ ነው ማለት ይሄ ነው። ማለት እሱ ፈጣሪ ነው፣ ሌላው ፍጡር ነው። ፈጣሪና ፍጡር ይለያል አይለይም? ይሄ ቅድስና ነው። እሱ አምላክ ነው፣ እኛ ሰው ነን። እስኪ አሜን በል። እሱ አምላክ ነው። እስኪ አምላክን አስቡት። ከዛ ደግሞ ሰውን አስቡት። በመካከሉ ትልቅ ገደል ነው ያለው። እሱ ሁሉን ቻይ ነው፣ ሁሉን አዋቂ ነው። እኛ በእውቀት limited ነን። ሌሎችንም ደርድሯቸው። ከስም ሁሉ በላይ የሆነን ስም ሰጠው ሲባል ስሞችን ሁሉ list out አድርጋችሁ በአንድ ተርታ ለመመደብ በቂ ምክንያት ሊኖራችሁ ይችላል። Reason ሊኖራችሁ ይችላል። እነዛ ስሞች ውስጥ ግን ኢየሱስ የሚለውን ስም ማስገባት ግን አትችሉም። ለምን? አብ ከስም ሁሉ በላይ የሆነ ስም ስለሆነ የሰጠው ማለት ስሙ ከስም ሁሉ በላይ የሆነ ስም ነው ማለት ከስም ሁሉ በላይ እሱ የአለቅነትና የስልጣናት ሁሉ ራስ ነው ይላል። ውይ! ቅዱስ የሚለው ልዩ መሆኑን የሚያሳይ ነው። እኛ ቅድም እንዳልነው አንዳችን በሌላችን interdependent ነን። እግዚአብሔር በምንም ላይ ጥገኛ ባለመሆኑ እግዚአብሔር የተለየ ነው፣ ቅዱስ ነው። እግዚአብሔር ማለት ከፍጥረት ሁሉ ይለያል። በምንም በማንም አትመስሉትም። ምንንም ነገር አሁን ለማብራራት እንትን ምንድን ነው ቢባል እንትን ማለት የሆነ አለ አይደለ፣ እንዲህ አይነት ነገር ታውቃለህ፣ እሱን የሚመስል እንዲህ እንዲህ አይነት ብላችሁ አንዱን ከሌላው ጋር እያብራራችሁ ልታስረዱ ትችላላችሁ። እግዚአብሔርን ግን መመሰል አትችሉም። ለምን? የሚመስለው የለም። አንዳንድ ሰዎች በእንቁላል ይመስላሉ፣ በምናምን ይመስላሉ፣ በፀሐይ፣ በጨረር፣ በምናምን። Don't attempt to exemplify God with anything, with nature. You will end up in heresy. Don't attempt. ለምን ቢባል እንዴ አለማወቅም እኮ መገለጥ እኮ ነው። እስኪ አሜን በሉ። ማለቴ ዳዊት አለ እግዚአብሔር ትልቅ ነው ካለ በኋላ እኛ ምን ያህል ትልቅ ነው አናውቀውም፣ ማናውቀውን ያህል ትልቅ ነው። ይሄ መገለጥ ነው። እስኪ አሜን በሉ። ይሄ መገለጥ ነው። ምን ያህል ትልቅ ነው? የማናውቀውን ያህል ትልቅ ነው። በቃ እግዚአብሔር የማይታወቅ ያህል መሆኑ እራሱ እውቀት ነው። እንዲህ ማወቅ ጥሩ ነው። እስኪ አሜን በሉ። እንዴ አዋቂ ነን እንድንባል አንሞክረው እና ስለዚህ ነገሮች ሁሉ dependent ናቸው አንዱን በሌላው ነገር ላይ። እግዚአብሔር ግን በምንም ነገር ላይ ጥገኛ አይደለም። አሜን አሜን። በምንም ምን ማለት ነው? ዛሬ ፍጥረት ሁሉ ዛሬ dissolve ቢያደርግ፣ obsolete ቢሆን፣ ዛሬ ሁሉም ፍጥረት ዛሬ ቢከስም ማለት ነው። The whole universe መኖርን ቢከስም ማለት ነው። እግዚአብሔር ምኑም ሳይነካ እግዚአብሔር እንደሆነ ይቀጥላል። እኛ ሳንኖር ነበረ። ብንከስምም አንከስምም እንጂ ብንከስምም ምኑም ሳይነካ ይቀጥላል። እግዚአብሔር የፈጠረን ከሙላቱ እንድንካፈል እንጂ ጎደሎን እንድንሞላ አይደለም። This is our God. Holy የሚለው ሀሳብ ይሄን ነው። እሺ፣ ሁለት ሀሳብ ብቻ አለችኝ። እሷን አጭር ቶሎ ብዬ ተናግሬ እጨርሳለሁ። አንደኛው ምድር ሁሉ ከክብሩ ተሞልታለች ይላል። እኔ ገረመኝ፣ ይህን ክፍል ሳስተውለው ገረመኝ። ምድር ሁሉ ከምን እንዴ ኢሳያስ ያለባትና በአምስቱ ምዕራፍ ውስጥ የዘገባት ምድር ነው የሚያዩት ወይስ ሌላ ምድር አለ? ገብቷችኋል ወይ? ወየው ወየው ያለ ምድር ነው ወይስ ሌላ ምድር ነው የሚያዩት? አያችሁ፣ እኛ ይሄ ዘመንስ ተበላሸ በምንለው ዘመን እንኳን እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። ምድር ከክብሩ ተሞልታለች የሚሉት በዚህ ነው። እግዚአብሔር መቼም ከመስራት cease አድርጎ አያውቅም። እግዚአብሔር መቼም ሳይንቀሳቀስ የኖረበት ዘመን የለም። እኛ አይገባንም እንጂ፣ እኛ አላየንም፣ እኛ አልበራልንም ማለት እግዚአብሔር እጁን አጣጥፎ ተስፋ ቆርጦ ቁጭ ብሏል በዘመኑና በትውልዱ በቤተ ክርስቲያን ላይ ማለት አይደለም። ይሄ offensive ነው በጣም ለእግዚአብሔር፣ it's an insult። ቤተ ክርስቲያን የእግዚአብሔር ናት። የእግዚአብሔር እስከሆነች ድረስ ደግሞ ተስፋ አላት። ትውልድ ተስፋ አለው። Church ተስፋ እንደሌለው፣ ትውልድ ተስፋ እንደሌለው አድርገው የሚያስቡም የሚናገሩም ሰዎች እግዚአብሔርን መሳደብ የቃጣቸው ሰዎች እንደሆኑ አርጋችሁ ውሰዱ። He is able. He is able. He is sovereign God. የዚህ ቤተ ክርስቲያን ራስ ፓስተር ጣዕመ አይደለም። አይደለም አይደል? ፓስተር እንደኛ church ነው አይደል? እዚህም church እስቲ አሜን በሉ። የዚህ ቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። እሱ ባላደራ ነው። ተለክቶ የተሰጠ፣ delegate የተደረገ ስልጣን ነው ያለው። Ultimate ባለስልጣንና መሪው ግን ክርስቶስ ነው። መጋቢው መንፈስ ቅዱስ ነው። አይደለም ወይ? ኧረ በፈጠራችሁ። ስለዚህ እግዚአብሔር ሁል ጊዜ በስራ ላይ ነው። እስኪ ይህን ተመልከቱ፣ ይህን አስቡ። ኢየሱስ ክርስቶስ በተወለደ ዕለት ማለት ነው። በተወለደ ዕለት ንጉሥ፣ የይሁዳ ንጉሥ ተወልዷል አሉ። ወዴት ነው ምናምን ሲሉ ካህናት ይጠሩ፣ በቤተልሔም ነው ብለው መጽሐፉን አንብበው ነገሩ። ግን ተወልዷል የተባለው ነገር ሲሰሙ ካህናቱም ንጉሱም ቤተ መንግስቱም ቤተ መቅደሱም ሁሉም ደነገጡ ነው የሚለው። ሁሉም ደነገጡ ነው የሚለው። ቤተ መቅደሱ ለምን ያስደነግጠዋል? ቤተ መንግስቱ ይደንግጥ። ተስፋቸው እኮ ነው የተወለደው፣ አይደለም ወይ? እና ምድር ረስታለች። እግዚአብሔር ግን ቃሉን ጠብቆ መሲሁን ስጋ የለበሰውን የዓለምን ቤዛ ወደ ምድር ልኮት ነበር። The incarnated God, the living አምላክ ስጋ ለብሶ ምድር ላይ መጥቷል፣ ተከስቷል። ምድር ግን አላወቀችም። ስለዚህ መላእክቶቹ ምድር የተሰወረባት ይሄ ሁሉ ነው የሚገባቸው። ያያሉ። መድህን ተወልዷል፣ የዓለም ብርሃን ተወልዷል ያያሉ። እኛ ያመለጠን እነሱ የሚያዩት እግዚአብሔር በምድር ላይ እየሰራ ያለ ስራ አለ። በዚህ ሰዓት እንኳን ክብር ያያሉ። እነሱ ክብር ነው የሚያዩት። ይሄ ጎደለ የሆነ ማጉረምረም፣ አንደኛ ማጉረምረም እግዚአብሔር ፈቃድ አይደለም። እግዚአብሔር አጉረምርሙ ከበዛ አላለም። ሁለተኛ እግዚአብሔርን አያከብረውም። ሶስተኛ ደግሞ ለጠላት በር ይከፍታል። ጠዋቱን ተነስተው ቀኑን የሚረግሙ የተኛውን ሌዋታን የሚቀሰቅሱ ይላል። በመንፈሳዊ ዓለም ላይ ቃል ጥሬ ዕቃ ነው። ወይ አንተን የሚያጠፋ weapon ይሰራልሃል፣ ወይም ደግሞ የሚያድንህ ማዳን ይሰራልሃል። የትኛው ዓለም ነው የሚያገኘው ነው። ምስጋናን የሚሰዋ እሱ ያከብረኛል፣ ማዳኔን የማሳይበት መንገድ በዛ አለ ይላል። ቆሻሻ ቃል ስትናገር ስታጉረመርም ምናምን ደግሞ እሱ ሌዋታን ጆሮ ላይ ከገባ በቃ እንዴ ምንድን ነው የሚባለው? ምንድን ነው የሰማሁት? እውነት ነው እንዴ? አዎ፣ ስራ አገኘው ብሎ በዛ ባሳያችሁት አቅጣጫ ጥቆማ ሰጣችሁ ማለት። አታጉረምርሙ። በመሪዎቻችሁ አታጉረምርሙ። በፓስተሮቻችሁ አታጉረምርሙ። በመሪዎቻችሁ አታጉረምርሙ። በቸርቻችሁ አታጉረምርሙ። ከቻላችሁ gap ኡን ሙሉ። በወደቀ ዓለም ላይ ነው ያለነው። እስኪ አሜን በሉ። ምን ፍጹም የሚባል church የትም የለም። እናንተ መነካት ስለማትፈልጉ ከዚህ ጋር ብድግ ትላላችሁ፣ እዛ ትሄዳለህ፣ ከዛ ጋር ያ church ፍጹም እንኳን ቢሆን አንቺ የሄድሽ ቀን ባዶ ነገር ይጀምረዋል። መሰራት ስለማንፈልግ ነው እኛ እኮ church hopper የምንሆነው፣ እንደ ፌንጣ እየዘለን በየቦታው።
አርፋችሁ ተሰሩ። ግን ብረት ብረትን እንደሚስል ጓደኛ ጓደኛን ይስላል ይላል። እዚህ ጋር በቃ የሆነ ያስከፋኝ የምትሉ ነገር ካለ አንደኛ ማን ነው የነገረው? ጥፋቱ የእናንተ አለመሆኑን ማን ነው የነገራቸው? አንቺ ስራሽ ዋና ነገር ዋና ነገረኛ ልበለው እንዴ? እንደወደዳችሁኝ ጸባይን ይዤ ብሄድ ይሻለኛል። የፓስተር ነገር። እሺ፣ ሶስተኛ ክርስቶስ መስቀል ላይ ሞቷል። ዓለም ሁሉ ምንድን ነው የሚለው? አንድ ወንበዴ ሞተ ንጉስ ነኝ እያለ ምናምን ብሎ ነው ዓለም የሚያስበው። ግን የዓለም ቤዛ ነው የተሰቀለው። እሱ ግን ነፍሱን አሳልፎ ሲሰጥ it's fully paid፣ ተፈጸመ ነው ያለው እንጂ እነሱ ይህንን እያዩ ምድር ሁሉ ከክብሩ ተሞልታለች ይላል። እግዚአብሔር በስራ ላይ ነው። አባቴ ዛሬ የሚሰራ እኔም እሰራለሁ አለ። በዘመናት ውስጥ ያለውን ለቀኑ ordain የተደረገውን የእግዚአብሔርን እቅድና ፕላን እግዚአብሔር ሲሰራ እኛ የማናየውን ስለሚያዩ ነው ምድር ከክብሩ ተሞልታለች የሚሉ፣ ከነ ውድቀቷና ከነ ብዙ ጣጣዋ ማለት ያን ነው የሚያዩት። እስኪ አሜን በል። ከዚያም ይላል ከጯሂውም የተነሳ የቤቱ መሰረቱ የዚህ door post ኦቹ እንትን ተናወጠ ይላል። እኔ አንድ ነገር ነው ፓስተር የሚገርም፣ እነዚህ መላእክት እግዚአብሔር ፈጠራቸው፣ እስትንፋስ ሰጣቸው እንጂ የተለየ ነገር የተደረገላቸው ነገር የለም። እንደኛ ጓደኞቻቸው ኃጢአት ሲሰሩ የሰማይ ሲሶ የሚያህል ከዋናው መሪያቸው ጋር ከቀደመው እግዚአብሔር በአንድ አፍ ብሎ ነው የጣላቸውና ለፍርድ ቀን አስቀምጧቸዋል። አደገኛ አደገኛ ሰው በሊታዎቹን አርገው እከሌ የት ሄደ አላየሁትም የሚሉትን አስሯቸዋል። እግዚአብሔር ጥልቅ ጉድጓድ ውስጥ በከባድ ሰንሰለት እስከ ፍርድ ቀን። እነዚህ ጀሌዎችና ብዙ የማይጓዱትን ግን እኛን activate እንዲያደርጉና ጸሎት እንዲያስተምሩ ለቋቸዋል። እግዚአብሔር እንደዚህ ነው የሆነው። ክርስቶስ ለመላእክት አልሞተም፣ ለእኔና ለእናንተ ነው የሞተው። መላእክትም ኃጢአት ሰርተዋል፣ እኛም ኃጢአት ሰርተናል። እግዚአብሔር ግን ለእኛ ስጋ ለብሶ ሊያድነን መጣ። እኛን ፍለጋ፣ የጠፋውን ዓለም ፍለጋ መጣ። ለሰው ልጅ እንጂ ለመላእክት አልሞተም። ሁለተኛ chance የተሰጠው ለእኔና ለእናንተ ነው። ለመላእክት እግዚአብሔር ሁለተኛ እድል አልሰጣቸው። What a love! እስኪ ክብር አምጡ። ሃሌሉያ። ግን ስሙ፣ ስሙኝ፣ ግን ስሙኝ ማለት out loud ባለ በሌለ ኃይላቸው ቅዱስ ቅዱስ እያሉ ስለሚጮሁ ከጯሂው ድምፅ የተነሳ የ door post ኦቹ መሰረት ምን ሆነ? ተናወጠ ይላል። ትልቅ ነገር የተሰራልን እኛ፣ የሚጮሁት እነሱ። ማለት እኛ እኮ እከሌ ያለ ከጎን ያለ ሰው ምን ይለኛል፣ ሲከፋ ደግሞ chapstick ኤ lipstick ኤ እንዳይበላይ ቅዱስ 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 በቄንጥ በቄንጥ፣ ኧረ ተይው ያንቺ ቄንጥ። ፓስተር ና ና ባርከን።